ሰላም ተማሪዎች፣ እንዴት ናችሁ? ፋሩ እባላለሁ። በአዲስ አበባ ዩኒቨርሲቲ የባዮሎጂ lecturer ነኝ። ከኔ ጋር የ10ኛ ክፍል ባዮሎጂን እያየን ነው። ዛሬ ደግሞ የ unit 2ን የመጨረሻውን subtopic 11ኛውን renowned Ethiopian botanists የሚለውን እናያለን። ከመጀመሪያችን በፊት ቪዲዮቻችን እንዳያመልጧችሁ የሳቆማን YouTube channel subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ ቴሌግራም ቻናላችንን እንዲሁም website ኣችንን ጎብኙ። ይሄ ክፍል ሁለት ዋና ዋና objectives ወይም አላማዎች አሉት። የመጀመሪያው appreciate the work of a renowned botanist፣ so አንድ ኢትዮጵያ ውስጥ የሚገኙ በእጽዋት ላይ ከፍተኛ ምርምር ያደረጉ ግለሰብን እንድታደንቁ ነው። ከዛ በተጨማሪም look for more Ethiopian botanists who contributed a lot to plant science፣ ለእጽዋት ሳይንስ ከፍተኛ አስተዋጽኦ ደግሞ ያበረከቱ ሌሎች ኢትዮጵያዊ ተመራማሪዎችን እንድትፈልጉ ማስቻል ነው ሁለተኛው objective። So የመጀመሪያው የምናያቸው ግለሰብ ፕሮፌሰር ሰብስቤ ደምሰው ይባላሉ። So ሰብስቤ ደምሰው is a professor of plant systematics and biodiversity at Addis Ababa University። ሰብስቤ ደምሰው በአዲስ አበባ ዩኒቨርሲቲ በ plant systematics ወይንም ደግሞ የእጽዋትን ምደባ እንዲሁም ደግሞ ስያሜ አሰጣጥ ላይ የሚሰራ የሳይንስ ዘርፍ ነው። እንዲሁም ደግሞ የእጽዋት ብዝሃ ህይወት ላይ ፕሮፌሰር ናቸው። እንዲሁም ደግሞ executive director of the ጉለሌ Botanical Garden in Addis Ababa፣ አዲስ አበባ በሚገኘው የጉለሌ የእጽዋት ማዕከል ዋና ዳይሬክተር ናቸው። በሰሯቸው በርካታ ስራዎች የተለያዩ ዓለም አቀፍ ሽልማቶችን ማሸነፍ ችለዋል። He was awarded the Kew International Medal in 2016፣ በ2016 እንደ አውሮፓውያን አቆጣጠር ማለት ነው። Kew International ዓለም አቀፍ ሽልማት አሸናፊ መሆን ችለዋል። ከዛ በተጨማሪ ፕሮፌሰር ሰብስቤ ደምሰው, a leading Ethiopian botanical scientist, has been elected as a foreign member of the Royal Society in London in 2018 for his lifelong work on promoting Ethiopian biodiversity። እንዲሁም ደግሞ የኢትዮጵያን ብዝሃ ህይወት በማስተዋወቅ ደረጃ በሰሩት ከፍተኛ ስራ በ2018 ለንደን ውስጥ የሚገኝ Royal Society የሚባል የሳይንቲስቶች ማህበር አለ። እዛ ውስጥ ለመመረጥ እንደ አባልነት ለመመረጥ ችለዋል። He is the first sub-Saharan African scientist to be elected in the society's 357 year history. በዚህ በማህበሩ በ357 ዓመት ታሪክ ውስጥ የመጀመሪያው ግለሰብ ናቸው። ከሰሃራ በታች ካሉ ሀገሮች እንደ አባል በመመረጥ የመጀመሪያው ግለሰብ ናቸው። In 2021, Professor Sebsebe was awarded the Cuatrecasas Medal for Excellence in Tropical Botany by the Smithsonian National Museum of Natural History, USA. በ2021 ደግሞ እንደ አውሮፓውያን አቆጣጠር ፕሮፌሰር ሰብስቤ የኳትሪካስስ ሽልማት አሸናፊ ሆነዋል። ይሄም ደግሞ ሽልማት የሚሰጠው በ tropical botany የላቀ ደረጃ ወይም ከፍተኛ የሆነ ስራ የሰሩ ሰዎች የሚሸለሙት ሽልማት ነው። Tropical botany የምንለው tropical regions ላይ ያሉ እጽዋቶችን ወይም ይሄ tropical regions የምንላቸው ቦታዎች በሞቃታማ እንዲሁም ደግሞ ዝናባማ የሆኑ አካባቢዎች ናቸው። ስለዚህ እዚህ አካባቢ ላይ የሚገኙ እጽዋቶች ላይ የሚደረገው ጥናት tropical botany እንለዋለን። ስለዚህ በ tropical botany ላይ ከፍተኛ አስተዋጽኦ ወይም የላቀ ደረጃ ያበረከቱ ሰዎች የሚሸለሙት ሽልማት ነው። ስለዚህ ይህንንም ማሸነፍ ችለዋል። ይህም ሽልማት የተሰጣቸው በአሜሪካ በ Smithsonian National Museum የሚባል አለ። ስለዚህ በዛ የተሰጣቸው ሽልማት ነው። ስለዚህ እነዚህን ሽልማቶች ለማግኘት ያበቋቸው ብዙ ስራዎች ሰርተዋል ብለናል። ከነዚህም መካከል for his lifetime works in conserving and recording the very diverse Ethiopian flora with many endemic species፣ ከሰሯቸው ስራዎች መካከል የኢትዮጵያን እጽዋቶች በተለይ ደግሞ endemic የሆኑ species ማለትም ኢትዮጵያ ውስጥ ብቻ የሚገኙ የእጽዋት ዝርያዎችን በመመዝገብ እንዲሁም ደግሞ በመጠበቅ የእድሜ ዘመን ስራ በመስራታቸው ነው። ሌላ ደግሞ leadership of the Ethiopian Flora Project and the Ethiopian National Herbarium at Addis Ababa University፣ በኢትዮጵያ የእጽዋት ላይ የሚሰራን ፕሮጀክት በመምራት እንዲሁም ደግሞ አዲስ አበባ ዩኒቨርሲቲ የሚገኘውን ብሔራዊ የ herbarium የኢትዮጵያ herbarium በመምራት የከፍተኛ አስተዋጽኦ አበርክተዋል። Herbarium የምንለው የተለያዩ የእጽዋት ናሙናዎች ተሰብስበው ለጥናት የሚቀመጡበት ቦታ ነው herbarium የምንለው። ስለዚህ ይሄም አዲስ አበባ ዩኒቨርሲቲ ውስጥ ይገኛል። ስለዚህ እሱንም በመምራት ከፍተኛ አስተዋጽኦ አበርክተዋል። እሺ ተማሪዎች፣ አሁን ደግሞ የዚህን unit የመጨረሻውን activity፣ activity 2.21ን እንሰራለን። Carefully read the work of Professor Sebsebe and share your impression to a friend sitting with you.
የፕሮፌሰር ሰብስቤን የሰሯቸውን ስራዎች በተወሰነ መልኩ አይተናል አይደለ? ስለዚህ ታሪካቸውን፣ የሰሯቸውን ስራዎች በጥንቃቄ ካነበባችሁ በኋላ እሱን ስታነቡ፣ ስለሳቸው የሰሩትን አስተዋጽኦ ስታነቡ ምን ተሰማችሁ የሚለውን ከጓደኞቻችሁ ጋር፣ አጠገባችሁ ከሚገኝ ተማሪ ጋር እንድታወሩበት ነው የፈለግነው። እኔ በበኩሌ ታሪካቸውን ሳነብ ወይም የሰሩትን ስራ ሳነብ የተሰማኝ ምንድን ነው? እኔ ስለ ወደፊት ለሳይንስ ምን አይነት አስተዋጽኦ ማበርከት እችላለሁ የሚል ጥያቄ እንዲፈጠርብኝ አድርጓል። ከበተጨማሪም እኚህ ግለሰብ የሀገር ባለውለታ መሆናቸውን እንዲሰማኝ አድርጓል። ስለዚህ እናንተ ደግሞ ምን ተሰማችሁ የሚለውን እስኪ አውሩ ከጓደኞቻችሁ ጋር። ሌላኛው የዚህ activity የምትሰሩት ምንድን ነው? Form a group of four students and perform teamwork to look for more renowned Ethiopian botanists from books and or the internet and organize a report to share to your classmates. አሁን ደግሞ አራት አራት ተማሪዎች ያሉበት ቡድን ትመሰርታላችሁ። ከዛ ሌሎች ደግሞ ተጨማሪ የኢትዮጵያ የእጽዋት ተመራማሪዎችን ከመጽሐፍ ሊሆን ይችላል፣ እንዲሁም ከኢንተርኔት ሊሆን ይችላል፣ ፈልጋችሁ አንብቡ። ከዛ ዘገባ አዘጋጅታችሁ ለጓደኞቻችሁ ታጋራላችሁ ማለት ነው። እኔም ደግሞ በራሴ ያገኘኋቸውን ሁለት የእጽዋት ተመራማሪዎች አቀርብላችኋለሁ። በመጀመሪያ የማስተዋውቃችሁ ተመራማሪ ዶክተር ተወልደ ብርሃን ገብረ እግዚአብሔር ይባላሉ። ዶክተር ተወልደ ብርሃን worked in the following major areas። ዶክተር ተወልደ ብርሃን ከሰሩባቸው ዋና ዋና ዘርፎች መካከል ሁለቱን እናያለን። የመጀመሪያው exemplary work to safeguard the biodiversity፣ ብዝሃ ሕይወትን ለመጠበቅ ምሳሌ ሊሆን የሚችሉ ስራዎችን ሰርተዋል። ሌላ ደግሞ traditional rights of farmers and communities to their genetic resources፣ ገበሬዎች እንዲሁም ደግሞ ማህበረሰቡ ላለው የዘረመል ሀብት መብት እንዳለው ስራ ሰርተዋል ማለት ነው። ይህ ስንል እንዴት ነው? አንድ አካባቢ ላይ ያለ ገበሬ እንዲሁም ደግሞ ማህበረሰቡ እዛ አካባቢ ላይ ከሚገኝ የዘረመል ሀብት፣ ማለትም ለምሳሌ የተለያየ የእጽዋት ዝርያዎች ይኖራሉ አደለ? ተፈላጊ የሆኑ ባህሪያት ያሏቸው፣ ለምሳሌ ከፍተኛ ምርት መስጠት የሚችሉ ዝርያዎች፣ በሽታ መቋቋም የሚችሉ፣ ድርቅ መቋቋም የሚችሉ ዝርያዎች ይኖራሉ አደለ? ስለዚህ እዛ አካባቢ ላይ ያለው ማህበረሰብ እንዲሁም ገበሬዎች እዚህ ሀብታቸው ላይ ሙሉ መብት እንዳላቸው፣ የመጠቀምም ይሁን የማስተዳደር መብት እንዳላቸው ያለምንም ውጫዊ ተጽዕኖ ማለት ነው። እንዲሁም ደግሞ ከዛ ሀብት የሚገኝ ማንኛውም አይነት ጥቅም ካለ ያንን የመጋራት መብት እንዲኖራቸው ከፍተኛ አስተዋጽኦ አበርክተዋል ዶክተር ተወልደ ብርሃን ገብረ እግዚአብሔር። For his massive contributions, Dr. Tewolde Berhan have won various international awards. ላበረከቷቸው ደግሞ ግዙፍ የሆኑ አስተዋጽኦዎች ዶክተር ተወልደ ብርሃን ገብረ እግዚአብሔር በርካታ ዓለም አቀፍ የሆኑ ሽልማቶችን ማሸነፍ ችለዋል። ከእነዚህም መካከል አንደኛው the Right Livelihood Award by the year 2000፣ እንደ አውሮፓውያን አቆጣጠር በ2000 Right Lively የሚባል ሽልማት አለ። እሱን ማሸነፍ ችለዋል። ሌላ ደግሞ United Nations Top Environmental Prize Champions of the Earth in 2006፣ በ2006 ደግሞ እንደ አውሮፓውያን አቆጣጠር የተባበሩት መንግስታት የ environment ላይ ወይም ደግሞ አካባቢ ላይ ከሚሰሩ ስራዎች የሚሰጠውን ትልቁን ሽልማት ማሸነፍ ችለዋል። ሁለተኛው ተመራማሪ ደግሞ ዶክተር መላኩ ወረደ ይባላሉ። Among various contributions of him, some of the major ones are, so ዶክተር መላኩ ወረደ ካበረከቷቸው አስተዋጽኦዎች መካከል ዋና ዋና የምንላቸው የሚከተሉት ናቸው። የመጀመሪያው to save genetic diversity of Ethiopian domestic plants፣ በኢትዮጵያ የሚገኙ የተለያየ ቤት ውስጥ የሚተከሉ የእጽዋት ዝርያዎች አሉ። ስለዚህ እነሱን በመጠበቅ ዙሪያ ትልቅ ስራ ሰርተዋል። ሁለተኛው ደግሞ he worked on how to get high yield of crop without using commercial fertilizers፣ ከፍተኛ የሆነ ሰብል ምርትን ለማግኘት እንዴት ነው ይሄ የገበያ ላይ የሚገኙ ማዳበሪያዎችን ሳንጠቀም ከፍተኛ የሆነ የሰብል ምርት ማግኘት የምንችለው በሚለው ዙሪያ ላይ ከፍተኛ ስራ ሰርተዋል። For his works and contributions, ዶክተር መላኩ awarded፣ ላሰሯቸው እና ላበረከቷቸው አስተዋጽኦች ደግሞ ዶክተር መላኩ የተሸለሟቸው ሽልማቶች አሉ። ከነዚህም መካከል አንደኛው Right Livelihood Award የሚባለውን በ1989 አሸንፈዋል። National Green Award Foundation gave him the Outstanding International Contribution Award in 2008። ብሔራዊ Green Award Foundation ደግሞ የላቀ ዓለም አቀፍ አስተዋጽኦ በማበርከት በሚል በ2008 ሽልማት አበርክቶላቸዋል። እሺ ተማሪዎች፣ እኔ እንግዲህ እነዚህን ሁለት ተመራማሪዎች በእጽዋት ዙሪያ ምርምር ያደረጉ ሰዎችን አቅርቤላችኋለሁኝ። እናንተ ደግሞ ሌሎች ከፍተኛ አስተዋጽኦ ያበረከቱ፣ በእጽዋት ዙሪያ ብዙ ምርምሮችን የሰሩ ተመራማሪዎችን አንብባችሁ ለጓደኞቻችሁ እንደምታቀርቡ ተስፋ አደርጋለሁ። የዛሬው ቪዲዮአችን እንዲሁም unit 2 በዚሁ ተጠናቋል። እንግዲህ በ unit 2 ስለ plant ወይም ስለ እጽዋት በርካታ ነገሮችን እንዳወቃችሁ ይሰማኛል። ጥያቄና አስተያየቶቻችሁን አጋሩን። የሳቋማን YouTube channel ደግሞ subscribe ያላደረጋችሁ ቪዲዮቻችን እንዳያመልጧችሁ subscribe አድርጉ። በ unit 3 እስከምንገናኝ ሰላም ቆዩኝ።